የተወደዳችሁ የትንቢት ቃል የወንጌል አገልግሎት ተመልካቾች እንደምን አላችሁ? እንደምን ቆይታችኋል? እነሆ ዛሬ ተመልሰን ወደ እናንተ ቀርበናል። በዛሬው ቀን አብረናችሁ ለማሳለፍ ያሰብንበት ዋና ርዕስ አሁን ሁላችንንም መነጋገሪያ ያደረገው፣ ሁላችንን ማለት በዓለም አቀፍ ደረጃ የነካን የተገዳደረን ወረርሽኝ ነው። ይህም ኮቪድ-19 የተባለው። የተለያዩ አገሮች የተለያዩ እርምጃዎች ወስደዋል። በእኛም ሀገር እንደዚሁ በየቀኑ አዳዲስ እርምጃዎች እየተወሰዱ ናቸው። የተለያዩ መሪዎችም ደግሞ በጦርነት ላይ እንዳሉ ይናገራሉ። ከማይታይ ጠላት ጋር ጦርነት እንደገጠሙ ይናገራሉ። ይህንንም ጦርነት ደግሞ በጋራ ካልሆነ ማሸነፍ እንደማይቻልም ይናገራሉ። ስለዚህ ይህ የሚመለከተን ሁላችንንም በመሆኑ የትንቢት ቃል የወንጌል አገልግሎትም ይህንን ርዕስ ይዛ ይህንን ወረርሽኝ ኮቪድ-19 የተባለውን ወረርሽኝ ከተለያየ ጎን ለመመልከት አስበን ይህንን ፕሮግራም ይዘንላችሁ ቀርበናል። ከሕክምና አንጻር እንመለከተዋለን። ከትንቢት አንጻር እንመለከተዋለን። እንደዚሁም ደግሞ ካለፉበት ይህን በሽታ በጣም ካጠቃቸው ሀገሮች ውስጥ ከዛም አንጻር እንመለከተዋለን። በሀገራችንም ያለውን ሁኔታ እንቃኛለን። እንዲሁም ደግሞ መጽሐፍ ቅዱስ በዚህ ጊዜ በምናልፍበት ጊዜ ምን አይነት እንዴት አድርገን እንደምንወጣው የሚመክረንንም እንሰማለን እና ይህን ፕሮግራም ለመከታተል ስለፈቀዳችሁ ደስ ብሎኛል። እንኳን ደህና መጣችሁ እላለሁ። በዛሬው ዕለት እንግዶች ይዤ መጥቻለሁ። ከለንደን ሁለት ዶክተሮች አብረውን አሉ፣ ዶክተር መርድ፣ ዶክተር አብርሃም፣ እንዲሁም ደግሞ ከአሜሪካ ወንድማችን ዶክተር ፍስሐ አለ። ከካናዳ ፓስተር በየነ ተጋብዟል። እንዲሁም ደግሞ ከደቡብ ኮሪያ ዶክተር ብሩክ፣ እንዲሁም ደግሞ ከኢትዮጵያ እህታችን ትዝታ። ሁሉም እንግዲህ ከተለያየ ጎን ይህንን ርዕስ ይዘውልን ይቀርባሉ እና የመጀመሪያውን ጥያቄ ለዶክተር አብርሃም ማቅረብ እፈልጋለሁ። ዶክተር አብርሃም የ virologist ነው። በዚህ በሕክምናው ዘርፍ ብዙ ልምድ ያለው ወንድማችን ነውና ስለዚህ ኮቪድ-19 ትንሽ ግንዛቤ ብትሰጠን ዶክተር። ኮቪድ-19 ከጉንፋኖች አንዱ እንደሆነ ይታወቃል እና እንደው ለየት የሚያደርገው ነገር ምንድን ነው? በአጭሩ ብትነግረን ዶክተር።
ኮሮና ቫይረስ ነው ይሄ ቫይረስ የሚባለው እና ባለፈውም በሆነ ፕሮግራም ባዘጋጀት ስገልጽ ነበር እና virology training ላይ ነበርኩ ጊዜ የዛሬ 15 ዓመት ብዙ ነገር attention የሚሰጠው አልነበረም። ለምን? ከጉንፋን ውጭ የሚያልፍ በሽታ አይደለም የሚያመጣ የነበረው። እና ከዛ በመከተል ግን ቻይና ውስጥ ግን እነ ሳርስ እና በ Middle East ደግሞ መርስ የሚባሉ የኮሮና ቫይረስ mutate ያደረጉ ከመጡ በኋላ በጣም attention ሊያገኝ ይችላል ያ ቫይረስ። ከዛ በኋላ ነው ሰው መግደል የጀመረው እንጂ ከዛ በፊት የሚታወቀው ጉንፋን በማምጣት ንፍትና running nose ምናምን ነገር እንጂ ከዛ ውጭ የሚያልፍ ነገር የለው ነበር። አሁን ግን ባለፈው ባገኘነው ግን ነገር ምንድነው ግን mutate አድርጎ ይሄ ቫይረስ mortality high ሆኗል በጣም ከመጠን በላይ። አሁን ይህንን ብናይ፣ አሁን ኮቪድ የሚባለውን strain ብናይ እስከ 5% ድረስ፣ እስከ 10% ድረስ እኔ calculate አድርገው እስከ 10% ድረስ ይሉ እየገደለ ይመስለኛል አንዳንድ ሀገር። እና ስናየው mortality ወይም ደግሞ የመግደል chance ኡ በጣም ኃይለኛ እየሆነ የሚያስፈራና የሚያስጨንቅ እየሆነ ነው። እና ከዚህ ውጭ ደግሞ ምንድነው ደግሞ ቅድምም ራሱ ቢቢሲ ላይ ስከታተል ነበረ እና infectious disease specialist ነው ሲናገር የነበረው። የኔም impression እንደዛ ነበረ እና የዛሬ ወር ላይ የምናውቀው ኮቪድ ቫይረስ አይደለም አሁን የምናውቀው። ምክንያቱም በዛ ጊዜ ላይ transmission ኑ low ነው ተብሎ ነበር የምናውቀው። አሁን ግን transmission ስናየው ግን በጣም transmit የሚያደርግ ቫይረስ ነው የሆነው። በጣም የሚገል ቫይረስ ነው የሆነው እና manage ለማድረግ ሁሉ በጣም የሚያስቸግር ቫይረስ ነው የሆነው እና ከምንጠብቀውና ከምናስበው ውጪ በጣም መጥፎ የሆነ አይነት የቫይረስ strain ሆኖ ነው የምናየው። እና በቫይረስ ደግሞ በእኔ በሙያዬ ላይ ቫይረስን successful የምንለው መቼ ነው?
ከሰዎች ወደ ሰዎች በቀላሉ transmit ሲያደርግ፣ ሁሉንም ሰው ከገደለ ጅል ቫይረስ ማለት ይቻላል። ምክንያቱም ያኛውን ሰውዬ ከገደለ ወደ ሌላኛው ላይ jump ማድረግ ስለማይችል ማለት ነው። ይሄ ቫይረስ ግን smart ነው። 80% ኡ asymptomatic ወይም ደግሞ ቀላል የሆነ ምልክት ኖሯቸው ሊያልፉ ሲችሉ ማለት ነው ወደ ሌላ ሰዎች ማስተላለፉ chance በጣም ኃይለኛ ነው። እና ይሄ ቫይረስ በሚሊዮን የሚቆጠሩ ሰዎችን affect ሊያደርግ የሚችል ቫይረስ ነው። በጣም successful የሆነ ቫይረስ ነው የሚባል አይነት ቫይረስ ነው። እና ይሄ ነገር አለ። ከዛ ውጭ ደግሞ ምንድነው ደግሞ I think እኔ ትንሽ እያስፈራኝ ያለው ነገር ምንድነው፣ በምዕራብ European በየቀኑ የሚገለውን ሰው እናያለን። በኢንግላንድ ውስጥ አሁን ወደ 1,000 ሰው አካባቢ ጋር እየገደለ ነው ያለው በቀን ውስጥ። እና የሆነ peak ከደረስን በኋላ እንወርዳለን ብለው ነው የሚጠብቁት። Yeah, fine። ግን ሌላ የሚያስፈራው ነገር ደግሞ ነው second wave ሊኖር ይችላል፣ third wave ሊኖር ይችላል። እና ሰዎች አሁን ተደብቀው ቤት በመቀመጥ የተወሰኑ ሰዎች ሊያልፉ ይችላሉ። Immunity ግን develop እስካላደረግን፣ herd immunity የሚባለውን እስካላደረግን ድረስ ግን እንደገና እንደገና ይመጣል እና በጣም የሚያሳዝን ነገር ነው።
Immunity፣ ይቅርታ፣ immunity ውን develop ለማድረግ ሁላችንም አንዴ መነካት አለብን ማለት ነው።
Yeah፣ በክትባትም ይሁን ልክ እንደዛ አንዴ በሁሉ ሰው ቢያገኘው በክትባትም ቢሆን መልካም ነገር ይሆናል። ግን የግድ ቫይረሱን ግን chance መስጠቱ ግን ትክክል አይመጣም። ምክንያቱም ብዙ ሰው ሊገል ይችላል በዚህ መካከል ላይ። እና ላይ ግን ቫይረሱን ግን በማዳከም የሚሆን ጥንት የሆነው ጥንታዊ ቴክኖሎጂ ነገር ነበረ፣ ቫይረሱን multiply እንዲያደርግ 20 generation 30 generation በ formaldehyde ይሁን በ chemical treat ተደርጎ ቫይረሱ እንዲደክም ይደረግና ሰዎች ይከተቡ ነበረ። የዚህ አይነቱን መንገድ አሁን እየሞከረ ያለ ማንም ሳይንቲስት የለም። ምክንያቱም ትንሽ ጊዜ ሊፈጅ ይችላል፣ ግን ደግሞ በጣም ርካሽ method ስለሚሆን ማለት ነው። አሁን እየሄዱ ያሉት ምንድነው high-tech የሆነ መንገድ ነው። እና ክትባቱ ይድረስ አይድረስ አላውቅም በሚቀጥለው አንድ አመት ውስጥ። እና በጣም የሚያስፈራ ሁኔታ ነው ያለው በጣም ከመጠን በላይ። እና really ከዛ ውጭ ደግሞ ያሳሰበኝ ነገር ደግሞ ነው በልምዴ ማለት ነው፣ ITU በየጊዜው ይሄዳሉ በሳምንት ሶስት ጊዜ በሽተኞችን ለማየት። በ flu season ም ይሁን በ swine flu ም ጊዜ ስናይ ምንድነው የሚሆነው? Intubation ወይም ደግሞ በ mechanical ventilation የሚያስፈልጋቸው ሰዎች ሳምንት በላይ አያስፈልጋቸውም ነበረ። ከሳምንት በኋላ የራሳቸው physiology፣ የራሳቸው anatomy፣ የራሳቸው እንትን መስራት ሲጀምር እናወጣዋለን። Wean አደረጉ ይባላል። ልክ breast feeding wean እንደሚደረገው ማለት ነው። እነዛ ሰዎች አያስፈልጋቸው ከ ITU ውስጥ በሳምንት ውስጥ ምናምን ነገር ይወጣሉ። የአሁን ግን የምናየው ግን ምንድነው 3 ሳምንት 4 ሳምንት የተቀመጡ ሰዎች አሉ። እና አሁን ያለው conclusion ምንድነው? ITU ውስጥ በሽተኛ ገብቶ intubation ከገባበት በኋላ ላይ የመዳን probability ው very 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 low ነው። እና ventilation ም የሚያዋጣ ነገር እየመሰለ አይደለም ያለው። ከኦክሲጅን ካለፈ በኋላ CPAP ወይም ደግሞ እንደዚህ ትንሽ እርዳታ ከሚያስፈልገው ካለፈ በኋላ ግን irreversible ነገር ይመስላል እና የሚያስፈራ ነው። More እያወቅን በሄድን ቁጥር የበለጠ የሚያስፈራ ቫይረስ እየሆነ ነው የሄደው። እና ይሄ ነገሮች አጠቃላይ የሆኑ ግንዛቤ ይሰጣሉ የሚል እምነት አለኝ።
እሺ፣ አንድ ጥያቄ ዶክተር፣ የተለያዩ መላምቶች እየተደረጉ ነው። ቫይረሱ የጀመረው በውሃን ነው የሚሉ አሉ። አንዳንዶች ደግሞ ከአሜሪካ ወደ ቻይና ሄዶ እንደዛ ነው የመጣው ይላሉ። በዛ ላይ አዲስ መረጃ አለ እንዴ? ወይስ እርግጥ ሁልጊዜ እንደምንሰማው ከውሃን ከተማ የተነሳ በሽታ ነው?
I think የሚመስለው ምንድነው ከዛ ከውሃን የተነሳ ይመስላል። ግን Chinese ኦች ግን ባላቸው I think record እውነት አለመናገር ማለት ነው። እኔ የተገነዘብኩት እሱን ነው። እውነት አልተናገሩም ከነጭራሹ። እና አሁን ያለው እንትን ነገር ምንድነው ከውሃን ላቦራቶሪ ውስጥ virologist ኦች create ያደረጉት እና ሆን ብለውም ሳይሆን ምን አለ አንዳንድ ጊዜ adventurous ናቸው doctors። እና ብዙ ጊዜ የማይሰራ ነገር የለም። Lab ውስጥ ከሆንክ የሆነ ሴትዮ ነበረች virologist እና ላለፈው 5 ዓመት record አላት እና publish አድርጋለች paper። ይህን ቫይረስ manipulate ስታደርግ ነበረ። እና ሌሎች ሰዎች አንዳንድ ሰዎች ዛሬ ያዩት documentary ምንድን ነው የሚለው የመጀመሪያዋ ሴትዮ የተያዘችው እዛ lab ውስጥ የምትሰራ የነበረች ሴትዮ ነች። ከዛ በኋላ ውጭ ወደ transmit አደረገው። Western አገር ውስጥ እንደዚህ ሊፈጠር ይችላል። ግን transparency ግን በጣም ነው ያለው እዚህ ሀገር ወይም ደግሞ Western world። እና እንደዛ አይነት ነገር ቢፈጠር ወዲያውኑ catch ያደርጉታል፣ እንትን ያደርጉታል። እነዚህ ሰዎች ግን divert ለማድረግ በሽታ እንኳን አለ ያለውን ሰውዬ እንዳይናገር ነው ያደረጉት። ብዙ ሰዎች ያለውን ሰዎች እየሞቱ ነው ብሎ ሪፖርት ሲያደርጉ disappear አድርገዋቸዋል። እና ከ Chinese ያለውን ፕሮፓጋንዳ እንበለው ሳይንስ አይመስለኝም፣ ማመን በጣም የሚከብድ ነው። ግን at the end of the day ግን ምንድነው የሚመስለኝ ግን ይሄ ቫይረስ I think ከቻይና መምጣቱ፣ ምክንያቱም እነ ሳርስ ምናምን ነገር መምጣታቸውንም ስለምናውቅ ከዛ ነው የሚመስለው።
ብዙ ሰዎችን መጀመሪያ affected በመሆኑ source ኡ የነሱ ነው የሚመስለው። የሆኑ ሰዎች አሉ። I think like ለጥናት አሁን ከፈለኩኝ when I did my master's degree እንትንም postgraduate ም በምሰራበት ጊዜ ላይ በእንትን በ project work ላይ ቫይረስ መጠየቅ ትችላለሁ ከየትኛውም ላይ ላብራቶሪ። እና መጀመሪያው ላይ ማስተርስ የተሰራ rhinovirus የሚባሉ አሉ። እነሱን strain ከ public health laboratory ተጠይቆ ተፈርሞ ይመጣል። እና as long as you follow the procedure, it's fine ነው፣ መጠየቅ ትችላለህ። ከ postgraduate ስራ metapneumovirus ደግሞ የሚባል አለ። አሁን ብዙ ሰዎች affect እያደረገ ስላልሆነ ignore አድርግ ነው እንጂ ኒዘርላንዶች ውስጥ ያገኙት ቫይረስ ነው። በጣም common ነው። እና ያንን ቫይረስ አሁን ጠይቀን እኔ ጋር እንደውም የምሰራበት የነበረው ፕሮጀክት ዩኒቨርሲቲ like monoclonal antibody produce ለማድረግ research ሊያደርግበት ቫይረሱን ከነሱ ወስዶ ነበር። እና this is የተለመደ ነገር ነው። እና Chinese ኦች ከካናዳ እና ከአሜሪካ ወስደዋል ቫይረስ የሚባል ነገር አለ። መውሰድ ይችላሉ፣ naturally ማግኘት ይችላሉ። ግን the easy way ግን ምንድነው ግን ላብራቶሪ ለላብራቶሪ ቢጠያየቅ መውሰድ ይችላሉ። ግን እነዚህ ግን ከወሰዱት በኋላ ግን third world country ናቸው። እኔ የሚታየኝ ቻይና economically ም በጣም mighty እየሆኑ ቢሄዱ culture ኣቸው አልተለወጠም ገና፣ they're not transparent። እና ይሄ ነገር ለዓለም ውድቀት የሚያመጣ ነገር ይመስለኛል። ከላቦራቶሪ ተፈጠረ የሚባለው ነገር ሊሆን ይችላል። ይሄ ላቦራቶሪ ውሃን ውስጥ ነው የሚገኘው። ይሄ የ open የምንድነው የ live animal market ከሚባለው ጋር ጎን ለጎን ነው ቦታቸው ሁሉ location ኑ። እና የነዛ ድምፅ መጥፋት ደግሞ ከዛ በኋላ disappear ያደረጉት ይሄን ላቦራቶሪ እና አጠያያቂ ነገር ነው። እና ብዙም ግን ያው በዚህ ቦታ ላይ ግን focus ማድረጉ አይጠቅም የሚል እምነት አለ። ወይም ደግሞ at the end of like ይሄ እንትን pandemic ካለፈ በኋላ እውነተኛ investigation ይደረጋል የሚል እምነት አለኝ በዓለም መንግስታት ተባብረው እና የሆነ ደረጃ ላይ ልንደርስ እንችላለን።
ትክክል ነው። እውነት አንድ ጊዜ መውጣቷ አትቀርም። ቆይታም ቢሆን ትገለጣለች። ያኔ ትክክለኛው እንረዳለን። ምናልባት ግን አንድ የመጨረሻ ጥያቄ ልጠይቅ። ኮሮና የሚለው ስም ከዚህ በፊትም ነበረ እንግዲህ በሌላ መልኩ ማለት ነው። እና በአጠቃላይ ይሄ ኮሮና የሚለው ቃል አመጣጡን ታውቀዋለህ? ይህን የጠየኩበት ምክንያት ምንድነው? አንዳንድ በሃይማኖቱ ዓለም እየዞሩ ያሉ ነገሮች አሉ። ኮሮና የሚለውን በቁጥር ይተረጉሙትና 666 የሚል ቁጥር ይሰጣቸዋል። እና ምናልባት ኮሮና የሚለው መጀመሪያ ማን ነው ይህንን ስያሜ የሰጠው?
I think ኮሮና የሚለው ምንድነው like ቫይረሶች በ electron microscope በነበረበት ጊዜ ላይ training ያደረኩት እና ቫይረሶችን በ electron microscope ስር አድርገህ ስታየው በጣም fascinating የሆነ shape ነው ያላቸው። Like እና adenovirus ያላቸው symmetric shape is beautiful። እና ይህም ቫይረስ የራሱ የሆነ characteristic shape አለው። እና ያ shape ኡ like ኮሮና like አክሊል እንዳደረገ ሰው ነው የሚመስለው። እና like እንትኑ ቫይረሱን አሁን በ color አድርገው ስታየው እንጂ colored ባይሆን ደንበኛ አክሊል ያደረገ አይነት ሰው ነው የሚመስለው። ግን እኔ ግን በተጨማሪ ደግሞ መንፈሳዊ ሰው ነኝ እና እንደዛ አይነት ነገር እግዚአብሔር ቀድሞ አልፈጠረም ወይ ወይም ፈጥሯል የሚለውን ነገር ለመመለስ ይከብዳል ብዬ እገምታለሁ። እና ሊሄድ ይችላል። የሰዎች ግን እቺ ኮሮና ቫይረስ የምትለውን coded የሚያደርጓት ነገር ግን አንድ ሰው ሲቀልድ ደግሞ ምን ብሏል ደግሞ በአማርኛ ግን 37 ሆነ አለመሰለኝ። ኮ የሚለው ለካ ሀ ምናምን ፊደል ምናምን ብሎ ቆጥሮ ደምሮ ድምሩ አይመጣም እና like joke ነገር ነው የሚመስለው። ግን ይሄ ኮሮና shape ኡ ግን ቅርጹ የተነሳ ነው። Electron microscope ስር አድርገህ ስታየው አክሊል የተቀመጠበት ነገር ይመስላል። ከዛ shape የተነሳ ነው። እና I think ይመስለኛል በዛሬ 50 60 ዓመት መሰለኝ የቫይረሱ ስም የተሰጠው ኮሮና ቫይረስ የሚባለው የቆየ ስም ነው።
ብዙ test ማድረጉ ብዙ እንዲገኝ ያደርጋል። ለምሳሌ አፍሪካ ሀገሮች ብዙ test አይደረጉም እና ያለውም case ኦች ትንሽ ናቸው። አሁን አገር ቤት ለምሳሌ ዛሬ እስከ 70 ምናምን አካባቢ ነው case ያለው። እና ምናልባት ብዙ ስላልተደረገ ነው ብዙ ያልተገኘው። እና ብዙ test አለማድረጉ ምን አይነት ውጤት አለው? ማደረግ አለበት ወይስ መደረግ የለበትም? ይችን ቆርጬ እዛ አስገባታለሁ በኋላ።
ችግር የለም። I think በዚህ ላይ ያለው አመለካከት የተለያየ ነው። Like ኢንግላንድ ውስጥ አሁን መጀመሪያ ላይ test ስናደርግ የነበረው ከቻይና ጋር የሚገናኝ ሰው ብቻ ነበረ። እና ያ ለምንድነው probability ው high ነው በሚል ምክንያት ማለት ነው። ከዛ በኋላ ግን የሆነ ቦታ ጋር ሶስት አራት ሰዎች ምንም contact የሌላቸው ሰዎች positive ሆኑ። ሲሆኑ ጊዜ እነዚህ ሰዎች ከያዛቸው already transmission ከሰው ወደ ሰው ጀምሯል በሚል ሌሎችን ሰዎች test ማድረግ አለብን ተብሎ ተነሳሳን ማለት ነው። ከዛ በኋላ ግን ምንድን ያደረገው የእንግሊዝ መንግስት? በየ10 ሆስፒታሎች select አድርገው እዛ የሚመጡ በሽተኞች ማንኛውም የ chest infection ያለው ሰው test መደረግ ጀመር ማለት ነው። የእሱን ውጤት አልነገሩንም። የምገምተው ግን ምንድነው ግን በጣም ብዙ መሆኑን ያዩ ይመስለኛል ያን test ሲያደርጉ። ስለዚህ የተስፋ መቁረጥም ነገር ነበረ እና መጀመሪያ ላይ ብዙ case ሳይኖር ብዙ test ማድረግ ጠቃሚ ይመስለኛል። የሆነ ቦታ ጋር ግን ሁሉ ሰው በኮቪድ ካልሆነ በስተቀር ኢትዮጵያ ውስጥ አሁን ኢትዮጵያ ውስጥ ጉንፋን ኃይለኛ አይደለም። Flu ራሱ እኔ medical school ስማር flu ና common cold ያለውን difference አላውቅም ማለት ይቻላል almost። ለምን? ሁለቱም symptom ኡ አፍሪካ ውስጥ ተመሳሳይ ነው። ብዙ flu ም attack የሚያደርግ ነገር አይመስልም እና እንደዚህ አይነት እንትን ነገር አለው። አንዴ ግን ኮቪድ ኢትዮጵያ ውስጥ ከገባና ከተስፋፋ I think test ማድረጉ ብዙ የሚያስፈልጋ ብዙ ግን test ካደረግን ግን ብዙ ማግኘት chance አለን ብዬ ገምታለሁ። መንግስት አሁን ያወጣው መመሪያ ምንድነው? በየቤቱ እየዞሩ temperature ሊለኩ ነው እና fever ያለውን ሰው ሁሉ swab ሊያደርጉ ነው እና I think fine ይመስለኛል። ግን ብዙ ጊዜ ግን waste of resource ም ሊሆን ይችላል እና unnecessarily ደግሞ positive መጀመሪያ የምታገኛቸው እንዴት ነው manage የምታደርጋቸው? ከቤተሰቦቻቸው ነጥለው ሊወስዷቸው ነው? ምክንያቱም ያልታመመ ሰው ሆስፒታል ማስገባት positive ስለሆነ ትክክል አይመስለኝም እና የበለጠ problem ሁሉ cause ሊያደርግ ይችላል እና ታስቦበት ቢሆን መልካም ነገር ነው። Resource ኡ ካለ እንደ South Korea is fantastic። Population number ኣቸው ትንሽ ነው። ህዝቡ cooperative ነው፣ ዲሲፕሊን ነው፣ የሚያደርጉትን ነገር ያውቃሉ። Fine ነው። ግን እንደ አሁን አሜሪካና ኢንግላንድ test ማድረግ ትተዋል። ለምን? ጠቀሜታው አነስተኛ ስለሆነ ሆስፒታል የገባ የታመመ በጣም ካልሆነ በስተቀር ወይም ደግሞ health care work ውስጥ የሚሰራ health care worker ካልሆነ በስተቀር test ማድረግ ትተዋል። ለምን? በየቤቱ የያዘው ሰው probability high ነው። Why waste money? Why waste time? እነዛ ሰዎች ራሱ test የምታደርጋቸው ሰዎች ኑ ብለህ ስትላቸው ኢንፌክሽን ያልያዛቸው ሌላ ነገር የያዛቸው ከሆነ ልታስይዛቸው ትችላለህ። ምክንያቱም እነዛ ሰዎች test ሊደረጉ ወረፋ ሊይዙ ነው። ወረፋ በሚይዙበት አንደኛው የያዘው ይሆናል፣ አንደኛው ያልያዘው ሊሆን ይችላል እና ማስተላለፍ ነገር ይሆናል ማለት ነው። ግን resource ም implication ም አለው። ምክንያቱም አሜሪካ እንኳን እኛ ኢንግላንድ ውስጥ swab እጥረት ብዙ weekend ኦች ላይ አጋጥሞናል። Test ማድረጊያውን በአፍንጫ እንትን ተደርጎ ወይም ጉሮሮን swab አድርገን የምናደርገው እጥረት አጋጥሞናል። Logistically በጣም difficult የሆነ ነገር ነው እና እንደ ኢትዮጵያ አይነት ሀገር ሁሉ ቦታ ጋር apply አደርጋለሁ ማለት የሚቻል አይመስለኝም። እና ለኢትዮጵያ ግን ያለው ስትራቴጂ ግን the best ቢያደርጉ ደስ የሚለኝ ነገር ምንድነው? I think አዲስ አበባ አካባቢ ጋር ብዙ test ቢያደርጉ fine ነው። አዲስ አበባ ጋር ነው more ካለ ወይም ደግሞ እንደ study እንደ project work የተለያየ site ኦች እየመረጡ ብዙ Chinese ኦች ወይም ደግሞ interaction የነበረበት። አሁን ያየሁት ነገር ምንድነው? ባለፈው 24 ሰዓት ውስጥ personal observation ምንድነው? በአለም ውስጥ affected የሆኑ አገሮች በጣም ብናይ ስፔን፣ ጣሊያን፣ አሜሪካና ኢንግላንድ። እነዚህ ሀገሮች ደግሞ ምንድናቸው? ደግሞ ብዙ የ Chinese ተማሪዎች የሚማሩበት ሀገር ነው። ብዙ የ Chinese ቱሪስቶች የሚጎበኙት ቦታ ነው። ስለዚህ ምንድነው የዚህ አይነት እና risk ያለበትን ቦታ ምክንያቱም ሁሉ ቦታ ጋር አይደለም። ኢንግላንድ ውስጥ አሁን ብናይ ሁሉ ቦታ ጋር ኢንፌክሽኑ አንድ አይደለም። ወደ ዌልስ ብታይ በጣም ትንሽ ቁጥር ነው ያለው። ስኮትላንድ ብታይ በጣም ትንሽ ቁጥር ነው ያለው እና አንድ አይነት ፖሊሲ ለሁሉ ቦታ ማድረግ ተገቢ አይደለም እና like ኢትዮጵያ ውስጥም ባለው ሁኔታ ላይ everybody ዝም ብሎ test ማድረግ resource፣ ሌላ ነገር ደግሞ ነው test ኡ sensitivity ከቻይና የሚገዙት ይመስለኛል ኢትዮጵያ ውስጥ ያለው እና አሪፍ አይመስለኝም። ከ30% እስከ 70% ድረስ sensitivity ያለው፣ 30% እስከ 70 በጣም wide variation ያለው ማለት ነው። እና ብዙ ደግሞ affected የሚሆነው ደግሞ ነው sample quality እንዴት ነው የሚወስደው? Experience የሌለው ሰው ከሆነ፣ ጥሩ instruction ከሌለው፣ በተለይ በፍራቻ ኮቪድን በመፍራት ራቅ ብሎ swab የሚወስድ ከሆነ false negative በማግኘት probability high ነው። False negative፣ negative ሳይሆን negative ማለት ማለት ነው። እና test ኡ የሆነ እንደዚህ አይነት fault ኦች አሉት እና like ብዙ ሀገሮች አሁን ያደረጉት ምንድነው? እንደ ኢንግላንድ አይነት ሀገር ኢትዮጵያ ማድረግ ትችላለች። ምክንያቱም ከጤና ጥበቃ ሚኒስትሩ ጋር የዛሬ 3-4 ዓመት ጋር ተገናኝተን ተነጋግረን ነበር። I think PhD ያላቸው በ virology ወደ 10 ምናምን ሰዎች አላቸው። እነሱ ሰዎች ለምን ዲዛይን እንደማያደርጉ ለ polymerase chain reaction locally develop አድርገው cheap ብቻ መሆኑ ሳይሆን የሚሰሩትን ነገር ያውቃሉ። በዛ ምንድነው ለሌሎችም ነገሮች pick ለማድረግ ይችላሉ እና እንደዚህ አይነት ነገር ቢያደርጉ መልካም ነገር ነበር። ግን አሁን ግን ከቻይና ፓኬት ነው የገዙት እና ፓኬት ደግሞ I think ከተለያየ ሀገር የሚልኩት የተለያየ quality ነው ያለው እና miss የማድረግ probability ው በጣም high ነበረ እና ኢትዮጵያ ውስጥ የምንጠቀመው ያ ስለሆነ ብዙ miss የምናደርግ ይመስለኛል። Plus ደግሞ selective መሰለኝ test የሚያደርጉት፣ ከቻይና ጋር የተገናኘ travel ያደረገ እንደዚህ እንደዚህ ከሆነ ብዙም positive ላናገኝ ይችላል። Already ህዝቡ ተስፋፍቶ ከሆነ Just የሆነ ካሳንቺስ ታክሲ ጠባቂ ጋር ሄዶ swab ሁሉም ሰው አድርጎ ይህን ያለው ብሎ የሆነ idea ሊኖራቸው ይገባል። ካለበለዚያ ይሄ randomly test የሚያደርጉት ነገር ብዙም information የሚሰጠን አይመስለኝም። እና የዚህ አይነት አመለካከት ነው ያለኝ።
Okay, thank you፣ በጣም አመሰግናለሁ ዶክተር። ምናልባት ከዚህ በፊት ያቀረብከውን መልእክት በ YouTube ካለ link ኡን ለተመልካቾቻችን እናቀርባለን፣ ትልክልናለን።